የከበረ የእግዚአብሔር ህልውና። እስቲ ክብር አምጡ ለዚህ ህልውና። ኢየሱስ ክርስቶስ ጌታ። ሃሌሉያ። ከኔ ጋር የእግዚአብሔርን ቃል እንማራለን። ሁላችሁም ሁለተኛ ጴጥሮስ መጽሐፍ፣ ሁለተኛ ጴጥሮስ ሐዋርያው ሥራ መጽሐፍ ምዕራፍ 1 ከቁጥር 5 ጀምሮ ባለ ክፍል ያለውን እናነባለን። እንደዚህ ይላል። በጌታ በኢየሱስ ክርስቶስም አነባለሁ። ከላይ ከቁጥር 3 ወይም 2 ጀምሮ ያለውን ነው። የመለኮቱ ኃይል በገዛ ክብሩና በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚህ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋም ሰጠ። ሃሌሉያ። በመቀጠል እንደዚህ ይላል፣ ስለዚህ ምክንያት ትጋትን ሁሉ ያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛትን፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድን፣ በወንድማማች መዋደድን ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓቸዋልና ይላል። ሃሌሉያ። ኢየሱስ ክርስቶስ ጌታ። ፍሬ ቢስ እንዳንሆን የሚያደርጉ ጉዳዮች ነው እና ርዕሴ ምን የሚል መሰላችሁ? የፍሬያማ ክርስትና ሕይወት። እስቲ ከጎን ያለ ሰው ፍሬያማ ሁን በሉ እባካችሁ። ኢየሱስ ጌታ። የእግዚአብሔር ቃል ሲናገር ልትሄዱና ፍሬ ልታፈሩ፣ ስለዚህ ምን አደረኳችሁ? ሾምኋችሁ ይላል። እስቲ ተሾም ያለው በሉ። ተሹመናል። ለምን? ፍሬ ልናፈራ ልንሄድ የምንሄድበት ጉዳይ አለ። እግዚአብሔር ለጠራን ዓላማ፣ እግዚአብሔር ላቆመን ጉዳይ ሹሙንን ልልከን ነው የጠራን። ስለዚህ የፍሬያማ ክርስቲያን ሕይወት በትክክለኛው መንገድ step by step criteria ያለው፣ ቅድመ ሁኔታ ያለው። ስለዚህ ቅድመ ሁኔታችን ስንመለከት እኛ በምናውቀው በ mindset ወይም በ carnal knowledge፣ በዚህ በስጋ እውቀት ውስጥ የሚታይ ነገር ሳይሆን በመንፈሳዊ understanding ውስጥ የሚገባን ጉዳይ። ሃሌሉያ። ኢየሱስ ክርስቶስ ጌታ፣ ክብር ለኢየሱስ ይሁን። ስለዚህ የፍሬያማ ክርስቲያን ሰው ሕይወት የመጀመሪያው ጉዳይ ሐዋርያ ጴጥሮስ በጻፈው መልእክት ውስጥ ያለው የመጀመሪያው እምነት ነው። አንድ ክርስቲያን እምነት ሊኖር ይገባል። እንግዲህ እምነት ስንል ሶስት የእምነት አይነቶች አሉ። የመጀመሪያው ጌታ ኢየሱስን እንደ ግል አዳኝ አድርጎ የተቀበለበት እምነት እምነት ነው። ሁለተኛው ነገር የመንፈስ ቅዱስ ፍሬ የሆነው እምነት ነው። ሶስተኛው በስራ የሚገለጥ እምነት ነው። አራተኛው ያው ሁለንተና የሆነ holistic faith የሚባለው ነው። ግን በዋናነት እነዚህ ሶስቱ ካሉ በሰው ሕይወት ውስጥ ትክክለኛ ነገር ይሰራል። ስለዚህ ክርስቲያን ሰው ፍሬያማ እንዲሆን በሚኖርበት ዘመን ሁሉ ፍሬን በሕይወቱ ማየት ከፈለገ ትልቁ ነገር እምነትን መያዝ አለበት። ክብር ለጌታ። እስቲ ከጎን ያለው ሰው እምነት ይኑር ይበል እባካችሁ። ሃሌሉያ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔር የሚያምንን ሰው በትክክል በእርግጠኝነት ይወዳል። የማያምን ሰው በምንም አይነት ሁኔታ እግዚአብሔርን ደስ ሊያሰኝ አይችልም። እምነት ከሌለ ሰው በሙከራ ከተጓዘ ወይም በሚያየው ነገር ሁሉ አንዱን ይዞ ሁለተኛው ነገር ለመያዝ የሚከተል ከሆነ ምንም አይነት የሚታይ ለውጥን በሕይወቱ ዘመን ላይ ሊያመጣ አይችልም። እግዚአብሔር በሰው ሕይወት ውስጥ የሚያመጣው ትልቅ ለውጥን ማየት ካስፈለገ፣ እግዚአብሔርን ደስ እያሰኘን መጓዝ ካስፈለገ እምነት የሚባል መሳሪያ መያዝ። ክብር ለጌታ። እምነት ደግሞ ሲባል አንድ ይዘን ሁለተኛው መጠበቅ አይደለም። እምነት ምንም ነገር የሌለውን እንዳለ አድርገን ተስፋ አድርገን የምንጓዘው ጉዳይ። ስለዚህ የእምነትን ኃይል ስንለብስ እግዚአብሔር በእኛ ሕይወት ውስጥ መስራት ይጀምራል። በመሰረቱ ፍሬ የሚያፈሩ አባቶችን፣ ፍሬ ያፈሩ አባቶችን ስንመለከት አብርሃምን ስናይ ወደ ኡር ከለዳውያን ከዛ ውጣ ስለው እግዚአብሔር በሱ ሕይወት ውስጥ ያስቀመጠው ነገር ምንድን ነው? እምነት ነው። ሌላ ነገር ሄዶ አይቶ check አድርጎ እንዴት ነው ይሄ ነገር ይበቅላል ወይ፣ ይሄ ነገር ይሸክመኛል ወይ፣ ቀሪው ዘመንና ቀሪው ትውልድን ሊያደርግ ይችላል ወይ ብሎ check አላደረገም። The first thing is that እግዚአብሔር ከእሱ አንደበት የወጣውን የእግዚአብሔርን ቃል አብርሃም ሰማ። ያ የሰማው ቃልን አመነና ከዛ ከአባቱ ዘመድ ከዘመድ አዝማዱ ፊት ጥሎ ወጣ። ስለዚህ እምነት የክርስትና ሕይወት ስርና መሰረት ነው። እምነት የክርስትና ሕይወት ስርና መሰረት ነው። የማያምን ሰው በትክክለኛ መንገድ ምንም ነገር ከጌታ ሊቀበል አይችልም። ስለዚህ ከጌታ ልንቀበልና ከጌታ ጋር በሚኖረን እውነተኛ relationship አስፈላጊ ነገር ምንድን ነው ሲባል እምነት ነው። ስለዚህ ፍሬያማ እንድንሆን ነው። አንድ ክርስቲያን በሚኖርበት ሕይወት እግዚአብሔር ከዛ ሰው የሚጠብቀው ትልቁ ነገር ምንድን ነው? እምነትን ወይም ፍሬያማነትን ነው። ፍሬያማነትን ለማየት የሚያምን ሰውን ጌታ ይፈልጋል። ሃሌሉያ።
በአገልግሎታችን በሕይወታችን ጌታ ያደርጋል፣ እግዚአብሔር በእኔ ሕይወት ይህንን ይሰራል፣ እኔን አይቶኛልና ብሎ የሚንቀሳቀስ ሰው በትክክል እግዚአብሔር በሚገርም ሁኔታ በዛ ሰው ሕይወት የሚደንቅ ነገር ይሰራል። ስለዚህ በእምነታችን የፍሬያማ የክርስቲያን ሰው ሕይወት ሊኖር ይችላል። እምነት ሊኖር ያስፈልጋል። ስለዚህ የእምነትን ጉዳይ በትክክል ማወቅ ያስፈልጋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነትም ፍሬ ማፍራት አንችልም። ስለዚህ ወጥተን ወንጌል ስርጭት ስናካሄድ፣ ወጥተን ለሰዎች ወንጌል ስንናገር፣ ወጥተን የእግዚአብሔርን መንግስት ስራ ስንሰራ ዝም ብሎ እንትን ስለምናደርግ አይደለም፣ ወይ ባለን ነገር calculate አድርገን አንድ ስደመር አንድ is equals to ሁለት ብለን አይደለም። ያ ማንም ያውቃል። በሰው እውቀት በሰው ማደር understanding ይሄ የሚሆነው የሚታወቅ ነው። እምነት ማለት የሚታወቀውን ጉዳይ ማድረግ ብቻ አይደለም፣ የማይታወቀውን የማናውቀውን ያላየነውን ጉዳይ የእኛ አድርገን ጨብጠን የምንጓዘው ነገር። ክብር ለኢየሱስ ይሁን። ያ ማለት መስላችሁ ነገ የእኛ አድርገን የምንንቀሳቀሰው ማለት ነው። ከአንድ ደቂቃ በኋላ የሚኖረው ነገር እግዚአብሔር ያኖራል፣ እግዚአብሔር ያቆማል ብለን የምናደርገው። ከቤታችሁ ስትወጡ ጌታን ጸልያችሁ እግዚአብሔር ይህንን ቀን ለታመሙ ልጆች አደራ አሳልፈን ሰጠን ብላችሁ ስትወጡ ስለመመለሳችሁ እርግጠኛ ሆናችሁ ለምን ጸልያችኋል? የማትጠራጠሩት ጉዳይ ስለሆነ። ስለዚህ የእግዚአብሔርን protection እንደምናምን ሁሉ ፍሬያማ የክርስትና ሕይወት ለመኖር ሰው የእምነትን እርምጃ መውሰድ አለበት። ክብር ለጌታ። ለዚህ ነው ሐዋርያ ጳውሎስና ሐዋርያው ጴጥሮስ በዚህ ቦታ ላይ ሲናገር፣ ስለዚህ ምክንያት ትጋትን ሁሉ ያሳያችሁ በእምነታችሁ ይላል። The right thing, the first thing criteria ያስቀመጠው እምነት ነው። እና በጴጥሮስ ሕይወት ይሰራ የነበረው እነ ጴጥሮስ ለውጥን ለማምጣት ይንቀሳቀሱ የነበሩት በእምነት አቅጣጫ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሁለተኛው በእምነታችሁ ላይ በጎነት አለ አይደለ? ሁለተኛው ጉዳይ ምንድን ነው የሚባል በጎነት ነው። ለምንድን ነው በጎነትን ያነሳው? የመንፈስ ቅዱስ ፍሬ ዋና መሰረታዊ የሆነ ፍሬ በጎነት ነው። ሰው በጎነትን ለማየት ወይም በእምነት ሕይወት የሚታየውን ለውጥን ለማየት በጎነትን መያዝ አለበት። በመሰረቱ በክርስቲያናዊ በጎ ምግባር የሚደረግ ወይም በጎ ምግባርን ስናሳይ፣ በጎነትን ስናሳይ እግዚአብሔር በእኛ ሕይወት ውስጥ የሚሰራው ጉዳይ የፍሬ አካል። እንግዲህ ሁልጊዜ ስለ ፍሬ ስናስብ በውስጣችን የሚመጣው ገላትያ መጽሐፍ ምዕራፍ 5 ከቁጥር 19 እስከ 20 ባለው ክፍል የመንፈስ ቅዱስ ፍሬ ብሎ የሚናገራቸው ዘጠኝ ጉዳዮች ናቸው። ፍቅር፣ በጎነት፣ ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ በጎነት፣ ቸርነት፣ እምነት፣ የዋህነት፣ ራስን መግዛት ብሎ ዘጠኝ ፍሬዎችን ያስቀምጣል። ከነዛ ውስጥ ካለው ውስጥ በትክክል ጨልፎ ሰው በጎነትን መያዝ አለበት። በዚህ ዘመን ላይ ክፋት ባለበት ዘመን ላይ ክፋት ባለበት በዚህ አቅጣጫ ላይ በጎነትን ይዘን መንቀሳቀስ ከኛ ግዴታ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። እስቲ ከጎን ያለው ሰው በጎ ሁን በሉ እባካችሁ። በጎነት ያስፈልጋል። ለምን መሰላችሁ? እግዚአብሔር ቻናል ያደርጋል። ክፋት ባለበት ምድር ላይ የበጎነት ቻናል ያደርጋቸዋል፣ ይጠቀማቸዋል ማለት ነው። ጥላቻ ባለበት ሕይወት ውስጥ የፍቅርን ቻናል ያደርጋቸዋል። አያችሁ፣ ክፋት በተሞላበት ዘመን ላይ በጎ ለመሆን በክርስትና ሕይወት የክርስቶስን ማንነት ማወቅ ያስፈልጋል። ክርስቶስ በጎ ሆኖ ነው ያለፈው። በጣም ለሚያሳድዱት ለነዛ እየጸለየ አውቆ አይደለምና ይቅር በላቸው ብሎ ስለነሱ እየጸለየ በጎነትን ያሰበ ነው ያለፈው። ስለዚህ የክርስትና ሕይወት በአጠቃላይ ምን ያስብልን በጎነት የሚባል ጉዳይ ይመለከታል። ሰው በጎነት ከሌለ ፍሬያማ ሊሆን አይችልም። ነገ ላይ የምታየው ፍሬያማነትን ጨብጠን ለመጓዝ በጎነትን መያዝ ግዴታ ነው። የመጣራታችን ትልቁ እውነት የጠራንን ጌታን ማወቅ ያካትታልና ጌታን ስናይ እኔ የዋህ በልበም ትሑት ነኝና እኔን ምሰሉ። ስለዚህ የበጎነት character መነሻው ከየት ነው ስንል ክርስቶስ ኢየሱስ ራሱ ነው። በጎ ነገርም ሲያደርግ ነበረ። በምድር ላይ የነበሩትን እነዚያን አስቸጋሪ አይሁዳውያንን በትክክለኛ በጎነት ሲመራቸው ነበረ። ስለዚህ ለሕይወትና ለእውነተኛ መንፈሳዊነት በጎነት ያስፈልጋል። በመንፈስ ቅዱስ ፍሬን ለማፍራት በጎ ነገር ማለት ምንም ክፋት ቢያደርጉ ስለነዛ ሰዎች በምንም አይነት ሁኔታ ክፋትን ላለማድረግ ወስነን ስንንቀሳቀስ መልካም ክፋትን ላደረጉት መልካም ነገርን እያደረግን በጎ ነገርን እየሰጥናቸው በጎ ነገርን እየፈጸምንላቸው ስለነዛ እየጸለይንላቸው። ምክንያቱም የእግዚአብሔር ቃል ሲናገር ለሚያሳድዳችሁ ጸልዩ ይላል። የሚጠሏችሁ ምን አድርጉ? መርቁ፣ ስለነሱ ጸልዩ። ስለዚህ ስለ ማሳደድ ስለተለያየ ነገሮች አሉ። በዚህ ምድር ላይ ብዙ የምንሰማቸው ጉዳዮች አሉ። ነገር ግን ስለነዛ ሰዎች መጸለይ ግዴታ ነው። በጎነትን መያዝ በእግዚአብሔር መንግሥት ውስጥ እጅግ በጣም ፍሬያማና ውጤታማ ለመሆን አስፈላጊና ወሳኝ ነገር ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ።